የአዲስ አበባ ከተማ ሕዝብ ከጎናችሁ ነው፣ ከጎናችሁ ነኝ፣ ከጎናችሁ ነን ይላችኋል ለማለት ነው የመጣሁት። ከዛ ባሻገር ከዚህ በኋላ ባላችሁም ጉዟችሁ የሰላም ሆኖ በሰላም ወደ መጣችሁበት እንድትመለሱ ምኞቱን ይገልጽላችኋል። ከሁሉም በላይ በመጨረሻም ረዥም ነገር ንግግር አላደርግም። በመጨረሻም እዚህ ያመጣችሁ ጉዳይ የሰብአዊ መብት ጉዳይ መሆኑን፣ ይህ የሰብአዊ መብት ጉዳይ ደግሞ የአንድ ክልል ጉዳይ አለመሆኑን፣ የኢትዮጵያ ጉዳይ ብቻ አለመሆኑን፣ የዓለም ጉዳይ መሆኑን እንድታውቁ እንፈልጋለን። ከእናንተ ጎን ዓለም አለ። ከእናንተ ጎን ኢትዮጵያ ብቻ ሳይሆን የዓለም ሕዝብ አለ። በነበራችሁበት ትምህርት ቤት በሰላም እንድትማሩ ይፈልጋል። ይሄ በኢትዮጵያ ብቻ አይደለም፣ ኢትዮጵያን ብቻ ሳይሆን እንዳልኩት በዓለም ደረጃ። ስለዚህ የእናንተን ጉዳይ አሁን እዚህ ነው ያላችሁት፣ ስትመለሱ በኋላም ደግሞ ወደ ትምህርት ቤት የመመለሳችሁን ጉዳይ የኢትዮጵያ ሕዝብ ብቻ ሳይሆን የዓለም ሕዝብም ከጎናችሁ መሆኑን ልገልጽላችሁ እፈልጋለሁ። የእናንተን ጉዳይ በነገራችን ላይና ወደ ኢትዮጵያ መንግስትም ወደ ዓለምም ይዘን እንሄዳለን። ትምህርታችሁን በያላችሁበት ቦታ ላይ ትምህርታችሁን በሰላም የመማራችሁ መሰረታዊ የሆነ የዲሞክራሲ የሰብአዊ መብታችሁ ነው። የዲሞክራሲ ማለት ሰብአዊ መብታችሁ ነው። ይህም መብታችሁ ተገፋችሁ እዚህ በመምጣታችሁ የአዲስ አበባም የኢትዮጵያም የመላው ዓለም ሕዝብም በእጅጉ ያዝናል። ሰላም መኖራችን የምንኖርበት ወቅት እንደሚመጣ ምንም አልጠራጠርም። ስለዚህ በጣም አመሰግናለሁ። አይዟችሁ። አሁን ችግር ያለበት ሰው አለ ወይ?
ይህ ዓመት ለልጆቻችን ደህንነት ዩኒቨርሲቲ ቢዘጋ ደስ ይለናል።
ይህንንም ጥያቄ ይዘን እንሄዳለን፣ እናቀርባለን ለሚመለከተው አካል።
ለዚህ ዓመት ትምህርት ቤቶች፣ ዩኒቨርሲቲዎች በሙሉ ዝግ ቢሆኑልን እኛም በደህና ተኝተን ብንነሳ ጥሩ ነው። ሀገር እስኪረጋጋ ድረስ ይዘጉልን ዩኒቨርሲቲዎች።
ይሄ እንደ አንድ አማራጭ ነው። ሌላ ደግሞ የሚከፈትበት እንኳን አጋጣሚ ከሆነ የተለየ ጥንቃቄ ቢደረግ መልካም ነው የሚሆነው። ማለት የተለየ ጥበቃ ቢደረገው አሁን ላይ ተመድበዋል፣ ጥበቃዎች አሉ፣ ግን ኃላፊነት አንወስድም እስከ ማለት ድረስ ነው የደረሱት እና በዛ መካከል ደግሞ ማጣት የሌለብን ወጣቶች እያጣን ያለ ነው እና የእነሱም ሕይወት ታሳቢ ተደርጎ መከፈት ካለበት እንኳን በቃ ስታንዳርዱን የጠበቀ መከላከያ መኖር አለበት በቋሚነት አብሮ የሚንቀሳቀስ። እሱ ካልሆነ ግን እንዲህ አንደኛ ህይወት መጉላላት፣ ሁለተኛ ደግሞ እዛ ላይ ያሉት ደግሞ መውጣት ያልቻሉ የታፈኑ ቦታ አለ። Still አሁን ላይ ሁሉ መውጣት ያልቻሉ ልጆች ግን መንግስት እንትን ተደርጎ ቢወጡልን መልካም ነው። በቃ ባሉበት ላይ ሁሉ የቀሩ አሉ አይደል? መውጣት አልችል ብለው መኪናም ጠፍቶ የሚጉላሉ አሉ እና ለህይወታቸው ዋስትና ስለሌለን እኛም የምናደርጋቸው ስላጣን የየራሳችን ህይወት እየወጣን የመጣ ነው እና በአፋጣኝ እነዛ ላይ ያሉት ዩኒቨርሲቲ ላይ ያሉት ነገሮች ቢስተካከሉላቸውና መውጣት ካለባቸው መውጣት ይችላሉ። እዛ ውጭ እንደ አይነት ጥበቃ ቢደረግልን።
ይህንም ጥያቄ እሱ የሚያቀረቡትን እህቴ የሚያቀረበችውን እንትን ጥያቄ ለሚመለከታቸው ለምን እኔ አንድ ነገር በጣም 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 እንትን ብላችሁ የእናንተ ጉዳይ የአንድ ክልል ጉዳይ አይደለም፣ የኢትዮጵያን ጉዳይ ብቻ አይደለም፣ የዓለም አቀፉ ማህበረሰብ ጉዳይ ነው እና የእናንተ ጉዳይ የዓለም ጉዳይ ነው። የእናንተ አሁን የሚደርስባችሁ እንግልት ዓለም እየተከታተለ ነው። ዓለምም በዚህ ላይ አቋም አለው። በሰላም ትምህርታችሁ መከታተል አለባችሁ፣ መከታተል መቻል አለባችሁ። በጣም መሰረታዊ የሆነ ሰብአዊ መብት ነው። ይህ ሰብአዊ መብት ደግሞ በሰውነታችን ያለ ሰብአዊ መብት ነው እና ሰብአዊ መብት ጉዳይ ደግሞ የአንድ ሀገር ወይም የአንድ ክልል ወይም የአንድ ቡድን ጉዳይ አይደለም፣ የዓለም በሙሉ ጉዳይ ነው፣ የጋራ ጉዳይ ነው። ስለዚህ ዓለም ከጎናችሁ ነው ያለው። የዓለም ጉዳይ ነው። ጉዳያችሁም እዚህ ያመጣችሁ ጉዳዩ የዓለም ጉዳይ ነው። ይህንን እንድታውቁት ይገባል።
ዋናው ቅድሚያ አሁን እናቴ እንዳሉት ቅድሚያ የሚሰጠው ደህንነታቸው ነው።
አዎ፣ እኛ
የተማሪው ደህንነት ላይ ድርድር የለም።
አዎ፣ መንግስት እየገቡ ግቢያቸው መፈጀት ስለማንፈልግ ዩኒቨርሲቲዎች ይዘጉልን ነው የምንለው እኛ ወላጆች።
ለሚመለከተው አካል እናቀርባለን። እንዳሉት ከማንም በላይ ከምንም ነገር በላይ ቅድሚያ ደህንነት ነው።
በጣም።
እና ጉዳዩ ይሄ ዓለም የተከታተለ ያለ ጉዳይ ነው። የእናንተ ደህንነት የዓለም ሕዝብ ጉዳይ ነው እና ይህንም ጉዳይ እኛ ይዘን አሁን ወደ መንግስት እንሄዳለን። ወደ መንግስት ብቻ ሳይሆን ከዚያም አልፈን ወደ ዓለም አቀፉ ማህበረሰብ እንገባለን፣ እንዲገባበት እናደርጋለን። አሁን ያሉት ነገር በጣም በጣም ትክክል ነው፣ ትክክል ነው። የልጆቹ ጉዳይ፣ የልጆቹ ደህንነት የቤተሰብ ጉዳይ ብቻ አይደለም፣ የሁላችንም ጉዳይ ነው፣ የሁሉንም ጉዳይ ነው። ይህንን ነገር እንከታተላለን።
ይፈጁ ይለቁ ከተባለ ነው እንጂ ዩኒቨርሲቲ ቁጥጥር በሌለበት ገብተው እነሱ አሸናፊ በሆኑበት ወቅት ልጆችን መላክ የነገ ሀገር ተረካቢዎች እዛ ውስጥ ተፈጁ ማለት አግባብ ስላልሆነ ያለው እድል መዘጋትና መዘጋት ብቻ ነው። እሷ እህቴ ደግሞ እንደተናገረችው እንውጣ በሚሉበት ሰዓት ሁሉ ግቢ ውስጥ አትወጡም ተብለው ሻንጣቸው ይያዛል፣ ይደበደባሉ። እስከ ግድያም ድረስ የሚደርሱበት ትምህርት ቤትም አለ።
እና ደህና ዋሉ። እግዚአብሔር በሰላም ያስገባችሁ። እዛው እስከምትደርሱ ድረስ ከጎናችሁ ነበር።